በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ መጥታችሁ እዩ። ማቴዎስ 28:6። በሀገር ውስጥና በዓለም ዙሪያ የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በሙሉ እንኳን ለ2014 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ እያልን በዓሉ የሰላም፣ የፍቅር፣ የይቅርታ፣ የቸርነት፣ የምሕረት በዓል እንዲሆንላችሁ እንመኛለን። በዚህ በዛሬው በዓል አጠቃላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የሳምንቱን የመከራ ጊዜ ባጭሩና ከዚያ ተከትሎ የመጣውን ታላቁን የትንሣኤን በዓልና ክብር በመጠኑ እንመለከታለን። የትንሣኤ በዓል ቤተ ክርስቲያናችን ከምታከብራቸው አበይት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት በታላቅነቱና በክብሩ የመጀመሪያውን ደረጃ የያዘ በዓል ነው። ምክንያቱም ትንሣኤ የምስራች ቀን ነውና፣ መነሻውም የክርስቲያኖች የሕይወት ዋስትና መታወጁ ነውና። ትንሣኤ አጠቃላይ የክርስቶስ ትንሣኤ ብቻ ሳይሆን የሞት አስፈሪነትና አጠቃላይ በሰው ልጅ ላይ ያለውን የሞትን ዕዳ ሁሉ ያስወገደ ታላቅ በዓል ስለሆነ ነው። ነገር ግን ከትንሣኤው በፊት እጅግ በሚያሳዝን ሁኔታ ሳምንቱን ያሳለፈው የጌታችን የኢየሱስ ክርስቶስ የሕማማት ሰሞን ሳይጠቀስ የሚታለፍ አይደለም። የጌታችን የኢየሱስ ክርስቶስን የመከራ ሳምንታት ስንመለከት እንዲያው ባጭሩ በመዝሙረ ዳዊት መዝሙር 21 ከቁጥር 14 እስከ 18 ያለውን ብናነብ የዚያንን ሳምንት በትንቢት የተነገረውን የዚያንን ሳምንት የመከራና የጭካኔ የሰዎችን ክፋት መንፈስ ያሳየናል። አንድ ቦታ ላይ እንዲህ ይላል፣ ብዙ ውሾች ከበውኛልና የክፉዎችም ጉባኤ ያዙኝ፣ እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም ያዩኝ ተመለከቱኝ፣ ልብሶቼንም ለራሳቸው ተካፈሉ፣ በቀሚሴም ዕጣ ተጣጣሉበት የሚል ቃል አለ። ይህ መዝሙር የሚገልጥልን መንፈስ ቅዱስ በዳዊት ልብ ውስጥ ሆኖ በክርስቶስ ላይ የሚደረገውን ይደረግ ያሰበውን የክፋት ጥግ በአግባቡ የሚያሳይ ነበረ። በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5 እስከ 10 ያለው ቃልም ይህንኑ የክርስቶስን የመከራ ነገር በአግባቡ ይገልጽልናል። አንድ ቦታ ላይ እንዲህ ይላል፣ ደቀቀ የድኅነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። የትንሣኤውን ክብር እንግዲህ ከዚህ ተነስተን ስንመለከት የጌታችን የኢየሱስ ክርስቶስን ሁኔታ ስናይ በሐሰት መከሰሱን፣ ለጠላቶቹ ተሰጥቶ በእነርሱ እጅ መገረፉን፣ መስቀሉን ተሸክሞ እስከ መስቀያው ቦታ ድረስ መጓዙን፣ ከዚያም ከመስቀያው ቦታ ሲደርስ በችንካር ከግንድ ጋር ሰውነቱ በችንካር መያያዙን፣ ከሰማይ ዝቅ ከምድር ከፍ ብሎ በእንጨት ላይ መንጠልጠሉን፣ አጠቃላይ በሰው ልጅ የሕይወት ውስጥ ያልተደረገ የክፋት ጥግ እንደተደረገበትና በመከራና በስቃይ እንዲሁም ተጠማሁ በማለት በመቃተት ነፍሱን አሳልፎ እንደሰጠ እንመለከታለን። ይህ ታሪክ የክርስቶስን የዓርብ ዕለት ታሪክ በዚያው ልክ ክርስቶስ እንደሞተና እንደተሰቀለ፣ ጭንቁና መከራው በሱ ላይ እንደተፈጸመ፣ እነሱም በክርስቶስ ላይ እንደሳቁና እንደዘበቱ፣ እንዲሁም ደግሞ እስቲ እግዚአብሔር ይረዳው እንደሁ ብለው እንደቀለዱ ቢቀሩ ኑሮ በእውነትም ክርስትና ተስፋ አስቆራጭ ትምህርት ነበር የሚሆነው። ሲጀመርም እምነትም ሊሆን አይችልም ነበር። ምክንያቱም እውነት በአደባባይ ተረግጦ ሐሰት በአደባባይ እግር አውጥቶ የሄደበት ጊዜ ነበርና የክርስቶስ ታሪክ ዓርብ ዕለት ማታ ተደምድሞ እሁድ ሳይነጋ ቢቀር አጠቃላይ ምንም ሳይሆን እውነት ተቀብሮ ነበረ ቀረ የሚባለው። ነገር ግን እሁድ ነጋ። እሁድ ሲነጋ የዓርብን ታሪክ በአዲስ መልክ ይዞ ነግቷል። በጠቅላላ በአራት ወንጌላት የተጻፈው የክርስቶስ ትንሣኤ አስደናቂና አስገራሚ፣ ግራ የሚያጋቡ፣ አንዳንድ ጊዜም አብረው ተከታዮች ሳይቀሩ የተጋቡበት፣ ነገር ግን ደግሞ እውነት የሆነ ጽድቅና የእግዚአብሔር ኃይል የተገለጠበት ትንሣኤ ነበረ። ስለ ትንሣኤው በአራቱ ወንጌላት የተጻፉት አጠቃላይ እንደው ከአንደኛው ብንጀምር እንዲህ ይላል። የማቴዎስ ወንጌልና ሆነ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ ወጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹ እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም፣ የተኛበትን ስፍራ ኑና እዩ አላቸው ይላል። ማቴዎስ 28 ቁጥር 1 ነው። ይገርም ቃል ነው። የጌታ ተከታዮች ከዓርብ ዕለት በኋላ ተስፋ ቆርጠው ሁሉም በየቦታው ተበትነው ነበረ። እነዚህ ሴቶችም እንደምንም አቅም ገዝተው እንኳን ወደ መቃብሩ ቦታ ቢሄዱ የተቀበረ ሰው ለማየት ነበር የሄዱት። ነገር ግን መቃብሩ ቦታ ሲደርሱ አሁን የሰማነው አዲስ የምስራች የመላእክት ሰራዊት የመቃብሩን ዙሪያ ከቦ እረ በዚህ የተቀመጠው ሰው የለም፣ መቃብሩም ባዶ ነው፣ እንደተናገረ ተነስቷል ይላል። እነዚህ የጌታ ቀራቢዎች የሆኑ ሰዎች ስለ ክርስቶስ ትንሣኤ ምንም አይነት ግንዛቤ የላቸውም። ገና ቀድሞ ገሊላ በነበሩበት ጊዜ ስለ ሞቱ ሲነግራቸው ትንሣኤንም አብሮ አብስሯቸው ነበር። ነገር ግን ዓርብ ማታ ሁሉም ያ ሁሉ ተስፋ አብሮ ከክርስቶስ ጋር ተቀበረ ብለው አምነው ነበረ። ለዚህም ነው መቃብር ሊያዩ በመቃብር የተቀበረን አስከሬን ሊቀቡ ሎቱ ስብሐት አስከሬን ሊቀቡ የመጡት። አዎ እነዚህ ሰዎች ምንም ነገር ሐሳቡ አልነበራቸውም። ይነሳል የሚል ምንም ነገር አልነበራቸውም። ጌታ ሆይ ደግሞ በአንድ በኩል የጌታ ተቃዋሚዎች እንደዚሁ የትንሣኤውን ሁኔታ በውስጣቸው አምነው ነገር ግን የማያምኑበትን ከፍተኛ የሆነ የሴራ ውሸት ወይም ደግሞ እውነት የመሰለ ሴራ ሲያዘጋጁ እንመለከታለን። ማቴዎስ 28 ቁጥር 63 ላይ እነዚህ የጌታን ሰቅለው የገደሉ ሰዎች ጌታ ሆይ አሉት። ያንን መስፍኑ ነው። ጌታ ሆይ ያ አሳች ገና በሕይወቱ ሳለ ገና ከ3 ቀን በኋላ እነሳለሁ እንዳለ አሁን ትዝ አለን አሉ። የሚገርም ነገር ነው። በሕይወት ሳለ እነሳለሁ እንዳለ አሁን ትዝ አለን። ስለዚህ ደቀ መዛሙርቱ መጥተው አሁን እንግዲህ ትንሣኤውን አምነዋል ማለት ነው። ደቀ መዛሙርቱ መጥተው ወስደውት ተነሳ እንዳይሉ የሚገርም ነገር ነው። ይሄ መላመት ወይም ደግሞ አለ የምትሉት ነገር በዚህ ዘመን አንድን ውሸት አስቀድሞ እውነት አስመስሎ መተንበይ የሚባል ነገር አለ። ስህተታቸው ከዚያ አላበቃም። ቀጠሉና ደቀ መዛሙርቱ ሰርቀው ሊወስዱ ይችሉ ይሆናል ብለው ከራሳቸው አፍልቀው መጨነቅ ጀመሩ። ስለሆነም ጠባቂዎችን ይመደቡልን አሉ። ማቴዎስ የዚህንን ድራማ የሚመስል የውሸት ታሪክ እንዲሁ መዝግቦልናል። ደቀ መዛሙርቱ በሌሊት እንዳይሰርቁት ለሕዝቡም ከሙታን ተነሳ እንዳይሉ የኋለኛይቱ ስህተት ከፊተኛይቱ ይልቅ የከፋች ትሆናለች፣ መቃብሩ እስከ 3 ቀን ድረስ እንዲጠበቅ እዘዝ አሉት ይላል። እና ይሄ እንግዲህ አባባሉ በጣም እጅግ አስቀድመው ነገሩ ከመሆኑ በፊት የሐሰት የክስ መሰረት መስርተው ነበረ። ቢሆንም የትንሣኤውን እውነት ሰብሮ የሚያልፍ ጉዳይ አልነበረም።
ትንሣኤው እውነት ስለሆነ የእነዚህ ሰዎች ሐሰት በምንም አይነት ሰብሮ ሊወጣ አልቻለም። አስገራሚው ነገር ግን ለንጉሱ ወይም ደግሞ ለመስፍኑ ጠባቂ መድብልን ብለው ሲናገሩ ወይም ደግሞ ሲጠይቁ መስፍኑ የመለሰው ነገር ነው። እርሱም እናንተ ራሳችሁ ጠባቂዎች አሏችሁ፣ የራሳችሁን ጠባቂዎች አስጠብቁ ይላል። ምናልባት እዚህ ላይ እነዚህ ሰዎች ንጉሱ ፈቃደኛ ሆኖ ጠባቂ ቢሰጣቸው ኑሮ ንጉሱና የጌታ ደቀ መዛሙርት ተመሳጥረው ሰረቁት ሊሉ ይችሉ ነበር። ነገር ግን መንፈስ ቅዱስ በንጉሱ አድሮ ምን አለ? አደለም፣ እናንተው ራሳችሁ የራሳችሁን ታማኝ የሆኑ ጠባቂዎቻችሁን አስጠብቁ አለ። እነዚህ ጠባቂዎች አሁንም እንደተባለው ጠባቂዎቹ ሄዱ። እንዲህ ይላል፣ እነርሱም ሄደው ከጠባቆቹ ጋር ድንጋዩን አትመው መቃብሩን አስጠበቁ ይላል። መቃብሩ በከፍተኛ ደረጃ በጥንቃቄ እንደታተመ እናም ደግሞ ጠባቂ የጥበቃ ቡድኑም ደግሞ ስራውን በደንብ እንደሚሰራ አይኖቻቸው አይተው የተዘጋ መቃብር አይተው ነው የሄዱት። ለዚያ ለተዘጋ መቃብርም ጠባቂዎች አዘጋጅተው ይሄ ሁሉ ምንድን ነው? ትንሣኤን ለማስቀረት ነበር። የጥበቃ ቡድኑ ለጥበቃ ከመሰማራቱ በፊት መቃብሩን በጥንቃቄ መገጠሙ እንዳለበት አምኖ ያንኑ አድርጓል። ያ ሁሉ ግን ለዚህ የተአምር ሰዓት መከላከል አልቻለም። እነሆ የጌታ መልአክ ይላል መጽሐፉ፣ እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባለለው፣ በላዩ ላይ ተቀመጠ። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቆቹ ከመፍራት የተነሳ እንደ ሞቱ ሆኑ፣ ተናወጡ፣ እንደ ሞቱ ሆኑ ይላል። ሊጠብቁ የተቀመጡት ሰዎች ይህንን ተአምር ሊቋቋሙ አልቻሉም። ማቴዎስ ከዚህ ላይ በጥንቃቄ ሁኔታውን የገለጸው አካባቢው ያጥለቀለቀው የመላእክት ሰራዊት በቁልፍ የተዘጋውን የመቃብር ድንጋይ ገልብጦ ከዚያ መሬቱ መራድ ጀመረ። ለጥበቃ የተሰማራው ሰራዊት ሁሉም እንደ ድንጋይ ሆኖ እዚያው ቁጭ አለ። ይሄ እንቅልፍ የሚያስተኛ ሁኔታ አይደለም። መሬቱ ተናውጧል፣ ተንቀጥቅጧል፣ አካባቢው በብርሃን ተጥለቅልቋል። እንዴት ሆኖ ነው እዚህ መካከል ሰው ሊተኛ የሚችለው? ስለዚህ የአይሁድ ውሸት ውሸት ነበረ። እዚህ ነው የጌታ ደቀ መዛሙርት የጌታን ተከታዮች መላእክቱ እናንተስ አትፍሩ፣ ሌላ በፍርሃት የተዋጠ የጥበቃ ቡድን አለ እዚያ እንደሞተ ሆኖ የቀረ። የጌታ ተከታዮች ደግሞ ምስኪኖች መሳሪያ የላቸው ምን የላቸው ለሕይወታቸው ሳይሳሱ ያንን መቃብሩን ቅዱስ ሥጋውን ሽቱ ለመቅባት በሶስተኛው ቀን ነው የሚሄዱት። እና መልአኩ እንዲህ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም፣ የተኛበትን ስፍራ ኑና እዩ አላቸው። በጉዳዩ ግራ የተጋቡት ሴቶች አሁንም ፈርተው ይንቀጠቀጡ ነበረ። በከተማው ደግሞ ከጠባቆቹ አንዳንድ ወደ ከተማ ሄደው መጥተው የሆነውን ሁሉ ለካህናት አወሩ። ያዩትን የሰሙትን ዓይኖቻቸው ያየውን ምስክር የሆኑትን የጌታን ትንሣኤ ተናገሩ። ግን እነዚህ የአይሁድ ሊቃውንት በጣም በሚያስፈራ ሁኔታ እና በሚያስገርም ሁኔታ ይህንን ነገር ሲክዱት እንመለከታለን። ሰዎቹ እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ። ይህንን በገዡ ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህም ነገር እስካሁን ድረስ ይወራል። እንደው ብዙ በዚህ ዛሬ ባለንበት ዘመን እንኳን ከትልልቅ ሚዲያዎች ጀምሮ እስከ ትንንሽ ድረስ ለራሳቸው የሚጠቅመውን ውሸት አውርተው እንደገና ሌላ እንዲቀበልላቸው የሚያደርጉት ለዚህ የዛሬ 2000 ዓመት በዚያ በኢየሩሳሌም በመቃብሩ ቦታ የተደረገውና እንደገና የተዋሸው ውሸት ዛሬም በምድራችን በትልልቆቹ ሚዲያዎች ሳይቀር በዚህ የሰብአዊ መብት ተከራካሪዎች በሚሉት ሳይቀር በውሸት እየተዋሸ ሪፖርት እየቀረበ ዓለምም እያመነው እናያለን። ነገር ግን ያ እውነት አይደለም። እስከ ዛሬ ድረስ ይወራል ይላል። እና ገንዘብ እንስጣቸው አሉ። ሲጠብቁ ያልተሰጣቸው ገንዘብ ሲዋሹ ገንዘብ ሊሰጣቸው ተፈቀደላቸው። ይሄ እኮ ነው መቼስ በእውነት አሁን በዓለም ያሉ ገንዘብ ሰጮች ለድሆችና ለተለያየ ነገር በድህነት ውስጥ በሕክምና ችግር ላሉት ውስጥ ቢሰጡ ለመሳሪያ ከሚሰጡ ዓለም ከምትጠፋ ይልቅ የምትድነው ትበልጥ ነበር። ግን አይደለም። ያዛን ጊዜ ውሸት ዛሬም በዓለም ላይ እየነገሰ ነው። ነገር ግን ይሄ ውሸት የጌታን ትንሣኤ ምንም ነገር ሊያዳፍነው አልቻለም። ስለዚህ ጌታ ተነስቷል። የጌታ ትንሣኤ እውነት ነው። ሶስት ነገሮችን ተናግሬ እደመድማለሁ ወገኖቼ፣ ክርስቲያን ወገኖች፣ የጌታ ተነስቷል እውነት ነው። መላእክቱ ተነስቷል፣ የለም ኑና እዩ፣ የተኛበትን ቦታ ኑና እዩ አላቸው። ሄደው እነሱም መቃብሩ ባዶ መሆኑን አዩ። ደቀ መዛሙርቱ መላእክቱ ጌታ መነሳቱን አረጋገጡ። ኑና እዩ የተሰቀለውን ክርስቶስን እንደምትፈልጉ እናንተስ የተሰቀለውን ክርስቶስን እንደምትፈልጉ እናውቃለን፣ አውቃለሁ። ኑ እዩ፣ ኑ እዩ። እንደተናገረ ተነስቷል። መቃብሩ ባዶ ነው አለ። ሁለተኛው መረጃ ክርስቶስ በተነሳ ጊዜ መግነዙን ጥሎት ነው የተነሳው። በዮሐንስ ወንጌል የተጻፈው እሱ ነው። በራሱ ላይ የተጠመጠመው ጨርቅ ለብቻ፣ እንደገና መግነዙም ለብቻ። አልዓዛር ተነስቶ ነበር። አልዓዛር ሲነሳ ከነ መግነዙ ነው የተነሳ፣ ምክንያቱም መልሶ ስለሚሞት። ጌታ ግን ፍጹም ትንሣኤ ስለተነሳ ከነ መግነዙ አልተነሳም። አዎ መግነዙ እዚያው ቀርቶ እሱ በአዲስ ቤት በአዲስ ማንነት ተነሳ። የክርስቶስ ትንሣኤ እውነት ነው። መላእክቱ መስክረዋል። መቃብሩ ባዶ ሆኗል። መግነዙም ታይቷል። እንደገና ጌታችን ኢየሱስ ክርስቶስ ራሱ በትንሣኤ ማንነቱ ሶስት ቦታ ላይ ተገልጧል ለደቀ መዛሙርቱ። የመጀመሪያው ለሴቶቹና ለማርያም መቃብሩ አካባቢ ነው የተገለጸው። ማርያም አይታው እንዲያውም አትክልት የሚጠብቅ ዘበኛ መስሏት ይላል። እባክህ አንተ ወስደው እንደው ማርያም ብሎ ሲጠራት ነው በኋላ ያወይ። ምክንያቱም እሱ በትንሣኤ ሕይወት ስለሆነ በስጋ ያለ ሰው አያየውም፣ ቢያየውም አያስተውለውም። የኤማሁስ መንገደኞችም ሁለቱ ነው ሲጓዙ ክርስቶስ አብሯቸው ተቀላቅሎ አብሯቸው ሲጓዝ እንኳን እነሱም አላስተዋሉትም። ምክንያቱም እሱ በትንሣኤ ማንነት ነው የነበረውና ከተዘጋው መቃብር ቤት ውስጥ ሲገባ እነሆ በየት እንደተገባ አላዩትም። ቤት ውስጥ ገብቶ ነው ሰላም ለእናንተ ይሁን ያላቸው። በኋላም እንደገና እሱነቱን ለምጡን በማሳየት ነግሯቸዋል። ስለዚህ የጌታ ትንሣኤ እውነት ነው። ጌታ ተነስቷል። ደስ ይበለን። የጌታ ትንሣኤ ብቻ አይደለም፣ እውነትም ተነስቷል። አዎ በዚያን ጊዜ የነበሩ የሃይማኖት መሪዎችና የፖለቲካ መሪዎች በአቀነባባሪነት በሐሰት ከሰው በሐሰት መስክረው ደብድበው ሰቅለው የገደሉት እሱ እሁድ ዕለት ያንን ሁሉ ድል አድርጎ ተነሳ። እግዚአብሔር እነሆ እውነት ተቀብሮ እንዲቀር ስለማይፈልግና ደግሞ የሰው ሕይወትም በአዲስ መልክ ሊጻፍ ስላስፈለገ ክርስቶስ ከሙታን ተነስቷል። የክርስቶስ መነሳት ብቻ ሳይሆን እውነትም እንደገና ተነስቷል። የሰው ሕይወትም እንደገና በአዲስ መልክ ቀን እንደገና አንድ ተብሎ ተቆጥሯል። ሲነጋ በመጀመሪያው ቀን ይላል መጽሐፉ፣ ማለዳ አራቱም ወንጌሎች ቀን በአዲስ መልክ እንደተጻፈ ነው እየነገሩን ያሉ። አዲስ ሕይወት፣ አዲስ ዓለም። እንግዲያስ የጌታ ትንሣኤ የእሱ ትንሣኤ ብቻ አይደለም፣ የእኛም ትንሣኤ ነው። እኛም እንነሳለን። ሐዋርያው ጳውሎስ ነው ጌታ ተነስቷል ብለን ከሰበክንና የእሱን መነሳት ካመን የእኛም ትንሣኤ አይቀሬ ነው ብሏል በአንደኛ ቆሮንቶስ ምዕራፍ 15 ላይ። አዎ እሱ ካልተነሳማ እንግዲህ እኛም ውሸታሞች ነን አለ። ከዋሸን ደግሞ እኛ ብቻ ሳይሆን እግዚአብሔርንም ክርስቶስን አስነስቶታል ብለን በመናገራችን በእሱም ላይ ዋሸን። ነገር ግን ጌታ ተነስቷል አለ። በአዲስ ከአሁን በኋላ የጌታ መነሳት ብቻ ሳይሆን ሞት ራሱ አስፈሪነቱ ቀርቷል፣ እንቅልፍ ሆኗል። አዎ ትንሣኤ ወደ ዘላለም ሕይወት፣ ሞት ካሁን በኋላ ወደ ዘላለም ሕይወት የምንሄድበት መንገድ እንጂ አስፈሪ አይደለም። ምክንያቱም ክርስቶስ ተነስቷልና። ክርስቲያን ወገኖቼ ዛሬ ይህንን ትንሣኤ ስናከብር ብዙ እውነቶች በዓለም ላይ ተቀብረዋል። በተለይም በሀገራችን ያለውን ሁኔታ ስንመለከት እጅግ በማያስተውሉ ፖለቲከኞች የሕዝባችን መከራ እየተሰቃየ ነው። በውሸት ታሪክ ብዙ ሰዎች እየተገደሉ ነው። በሐሰት ትርክት ብዙ ፖለቲከኞች ትርፍ ለማግኘት ብለው የራሳቸውን የእኛ ነን የሚሉትን ሕዝብ እንኳን እያስጨረሱ ነው። ነገር ግን እውነትን ቀብሮ ይሄ ሁሉ ነገር እውነትን ቀብሮ አይቀርም። አንድ ነገር እነግራችኋለሁ። እውነተኛ ከሆን እኛም የእውነት ተካፋዮች እንሆናለን። እውነተኛ ባንሆን እውነት እውነት ሆኖ ይቀጥላል። እኛ ግን በታሪክ ተጠያቂዎች እንሆናለን። ስለዚህ ዛሬ ትንሣኤን ስናከብር ሁለት ሶስት ነገር እንድናስብ እፈልጋለሁ። የመጀመሪያው ብዙ ሰዎች አሁን ከ20 ሚሊዮን በላይ ኢትዮጵያውያን በረሃብ አለንጋ እየተገረፉ ይገኛሉ። ያውም በውሸት ታሪክ፣ በውሸት ትርክ፣ በውሸት ጠብ ተጣልተው ምንም ነገር ሳይቸግራቸው ፖለቲከኞቻችን በፈጠሩ ችግር በስቃይ ውስጥ ይገኛሉ። ይህንን እኛ ክርስቲያኖች በተለይ የቤተ ክርስቲያን ሰዎች ከዚህ ከግርግር ወጥተን እውነት በሆነና ጽድቅ በሆነ መንገድ ላይ ፖለቲከኞቹን ጭምር ልንገስጽ ይገባል። አንድ ሁለተኛ፣ እነዚህ የተሰደዱት ሰዎች ቢያንስ ቢያንስ ፍቅር ልንሰጣቸው ይገባል። በፍቅር ሁነን ወገኖቻችን አንድ ሰው የትንሣኤ ራት ከአንድ ሰው ጋር አብረን እንድንበላ እፈልጋለሁ። በዚህ ሳምንት የጾምነውን ጾም በሙሉ ሰብስበን ለአንድ ቤተሰብ እንድንሰጥ ፈላገለ። ይህን የምትሰሙ ሁሉ ራታችሁን ከአንድ ድሃ ጋር አብራችሁ ብሉ። ማለት ምን ማለት እንደሆነ ልግለጽ። ራታችሁን ስትበሉ ለአንድ ድሃ አስቀምጣችሁ ብሉ። እናንተ ብቻችሁን እንዳትበሉት። ትንሣኤ የድህነት የመካፈል አብሮ የመኖር እውነትንና ጽድቅን ይዞ የመኖር ሁኔታ ነውና። ሶስተኛ ወገኖች፣ ይሄ ቀን ያልፋል። እነዚያ ፈሪሳውያን የሉም ዛሬ። የክርስቶስ ትንሣኤ ግን አሁንም እውነት ሆኖ ቀጥሏል። ለአሁኑ ሳይሆን ለዘላለም ሕይወትም እውነት ሆኖ ይቀጥላል። ስለዚህ እውነት እውነትነቱን ላይቀይር ዝም ብለን እኛም ሳንጎዳ ሌላውም ሳንጎዳ በእግዚአብሔርና በሰው ፊት እውነተኞች ሁነን ይህንን ትንሣኤ በእውነትና በጽድቅ እንድናከብረው በእግዚአብሔር ስም ጥሪ አቀርባለሁ። በእውነት የእግዚአብሔር ጸጋ ምድራችን ይባርክ። በዚህ በምድራችን ያለ ይሄ የክፉ ሰዎች ሐሳብ፣ የክፉ ሰዎች ሴራ፣ የክፉ ሰዎች ምክር በምድራችን ላይ እንዳይሰራ የእግዚአብሔር መንፈስ ቅዱስ ኃይል በምድራችን ላይ ይንገስ። የቅዱሳን ረድኤት በረከት፣ የአባቶቻችን ጸሎትና ረድኤት አይለየን። በዓሉ የሰላም፣ የፍቅር፣ የይቅርታ በዓል እንዲሆንልን የእሱ ፈቃድ ይሁንልን። መልካም ትንሣኤ። እግዚአብሔር ከሁላችን ጋር ይሁን።